15 ወራት የቦምብ ዝናብ ሲዘንብባት የቆየችው፣ በሚሳኤል አረር ስትታረስ የሰነበተችው ጋዛ በስተመጨረሻም ከአስከፊው ጦርነት ፋታ ልታገኝ ይመስላል። ከብዙ ጉንጭ አልፋ ክርክሮች በኋላ የጋዛውን ጦርነት ለመቋጨትና ለፍልስጤማውያን ስቃይና መከራ ፋታ ለመስጠት በዋናነት በኳታር አሸማጋይነት በዶሃ እየተደረገ ያለው የተኩስ አቁም ድርድር በእጅጉ ተስፋ ሰጪና ለስኬት የቀረበ ሆኗል። ሐማስና እስራኤል ግፋቢል እስከዚህ ሳምንት መጨረሻ የተኩስ አቁም ስምምነት ላይ ደርሱ እንደሚችሉም እየተነገረ ይገኛል። ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዲሁም ከኳታሩ ኤሚር ሼክ ታሚም ቢን ሐማድ አልታኒ ጋር ከተነጋገሩ በኋላ የድርድሩ ሂደት የመጨረሻ ምዕራፍ ላይ ይገኛል። ኳታር የመጨረሻ ነው የተባለውን የተኩስ አቁም ረቂቅ ለሐማስና ለእስራኤል ያስረከበች ሲሆን፣ የተኩስ አቁም የድርድር ሀሳቡ በጋዛ ያለው አስከፊ ጦርነት የሚያበቃበትን መፍትሄና በሁለቱም ወገኖች የተያዙ ታጋቾች የሚለቀቁበትን ሁኔታም አካቷል ተብሏል። ኳታር የድርድር እቅዱን ያቀረበችው ጠቅላይ ሚኒስትሯ፣ የእስራኤል የስለላ ኃላፊዎች እንዲሁም የተመራጩ ፕሬዚዳንት ዶናልድ ትራምፕ የመካከለኛው ምስራቅ መልእክተኛ በጉዳዩ ዙሪያ በዶሃ ከመከሩ ከሰዓታት በኋላ ነው። ፕሬዚዳንት ጆ ባይደን ከኔታንያሁ ጋር ተጨባጭ የተኩስ አቁም መድረስ በሚቻልበት ሁኔታ ዙሪያ ከመከሩ በኋላ የጋዛ የተኩስ አቁም ሊሳካ ከጫፍ መድረሱን በትላንትናው ዕለት ማስታወቃቸውም ይታወሳል። ቢቢሲ አንድ ከፍተኛ የፍልስጤም ባለስልጣን ነገሩ ብሎ እንደዘገበው የሐማስና የእስራኤል ባለስልጣናት በአንድ ህንፃ ስር ነገር ግን በተለያየ ክፍል ተቀምጠው ቀጥተኛ ያልሆነ ንግግር እያካሄዱ ይገኛሉ ብሏል። በዚህም ስምምነት የተደረሰባቸው የድርድሩ ነጥቦች እየተገባደዱ መሆኑ የተገለጸ ሲሆን፣ የአሁኑ ድርድር እንደ ከዚህ ቀደሞቹ ባለመስማማት የሚበተን ሳይሆን በቀናት ውስጥ በቀጠናው የተስፋ ጮራን የሚፈነጥቅ ይሆናል ተብሎም ተጠብቋል። በመጀመሪያ ስምምነቱ ቀን ሐማስ ከዚህ ቀደም የተኩስ አቁም ስምምነት ከተደረሰ እለቃችኋለሁ ብሎ በስም ይፋ ካደረጋቸው 34 የእስራኤል ታጋቾች መካከል ሶስቱን የሚለቅ ሲሆን፣ ከዚህ በፊት ግን የእስራኤል ወታደሮች በጋዛ በርካታ የፍልስጤም ዜጎች ከሚገኙባቸው አካባቢዎች ይውጡ የሚለው ነጥብ ሁለቱ ወገኖች ስምምነት ከደረሱባቸው ጉዳዮች መካከል አንዱ ነው ተብሏል። በመቀጠል በስምምነቱ ሰባተኛ ቀን ሐማስ ተጨማሪ አራት ታጋቾችን የሚለቅ ሲሆን፣ እስራኤል ደግሞ በበኩሏ ከሰሜናዊ ጋዛ ተፈናቅለው በደቡብ አካባቢዎች የሚገኙ ተፈናቃዮች ወደ መኖሪያ ቀያቸው እንዲመለሱ አድርጋለች። ይህ ግን እውን የሚሆነው በየብስ በእግር ብቻ ነው ይላል የስምምነቱ አንቀጽ። ይሁን እንጂ ተሽከርካሪዎችና በእንስሳት የሚጎተቱ ጋሪዎች ከደቡብ ወደ ሰሜን በጋዛ መሃል ለመሃል በተዘረጋው ሳላህ አልዲን አውራ ጎዳና በኳታርና የግብፅ የደህንነት ቡድን አባላት አማካኝነት በኤክስሬ ማሽኖች የተፈተሹ ማለፍ እንደሚችሉም ተሰምቷል። ሌላው በአዲሱ ስምምነት የተካተተው ጉዳይ የእስራኤል ወታደሮች በፊላደልፊ ኮሪደር ምስራቃዊና ሰሜናዊ ድንበር ከግጭት ነጻ ስፍራዎች በ800 ሜትር ርቀት ላይ ለ42 ቀናት እንዲቆዩ የሚለው ነው። የፊላደልፊ ኮሪደር ጋዛ ከግብፅ የምትዋሰንበትን ድንበር ተከትሎ ትልቁን የራፋ መተላለፊያን ጨምሮ ከሜዲትራኒያን ባህር እስከ ግብፅና እስራኤል ድንበር የተዘረጋ ምናባዊ መስመር ነው። ፍልስጤማውያን ከእስራኤል ቁጥጥር ውጭ እንቅስቃሴ የሚያደርጉበትም ይሁን እርዳታ የሚያገኙበት ኮሪደሩ የታጠረና የተጠበቀ ባይሆንም ከድንበሩ ትይዩ የተሰመረ ምናባዊ መስመር ሆኖ ቆይቷል። ጦርነቱን ተከትሎ ግን እስራኤል በአካባቢው የሚገኙ በመቶዎች የሚቆጠሩ መኖሪያ ቤቶችንና ሕንፃዎችን በማፈራረስ ታንኮችንና የተለያዩ ግዙፍ ወታደራዊ ቁሳቁሶችን በማስፈር ስፍራውን መልሳ የተቆጣጠረች ሲሆን፣ በቅርቡም በኮሪደሩ የአስፋልት መንገድ ግንባታ እያከናወነች መሆኑን የሚወጡ የሳተላይት ምስሎች አሳይተዋል። ስፍራው ለሐማስ ከፍተኛ ስትራቴጂካዊ ጠቀሜታ ያለው በመሆኑም እስራኤል ከታጋቾች መለቀቅ ቀጥሎ በድርድሩ ያቀረበችው ወሳኙ ቅድመ ሁኔታ ሆኗል ተብሏል። የድርድሩ ሁለተኛውና ሶስተኛው ምዕራፍ ከተኩስ አቁም ስምምነቱ ጅማሮ አንስቶ በ16ኛው ቀን እንደሚጀምር የተነገረ ሲሆን፣ በዚህም እስራኤል 15 ዓመትና ከዚያ በላይ የተፈረደባቸው 190 እስረኞችን ጨምሮ በጠቅላላው 1000 ያህል የፍልስጤም እስረኞችን ልትለቅ መስማማቷን ቢቢሲ ዘግቧል። ሐማስ በፊናው 34 የእስራኤል ታጋቾችን ነፃ እንደሚያደርግ መስማማት ላይ እንደተደረሰም ተነግሯል። የዋይት ሀውስ የደህንነት አማካሪ ጄክ ሱሊቫን በባይደን አስተዳደር የመጨረሻ ሳምንት ስምምነቱ መቋጫውን ያገኛል ብለው እንደሚጠብቁም ያላቸውን ተስፋ አጋርተዋል። የሐማስ አመራሮች ከኳታሩ ኤሚር ሼክ ታሚም ቢን ሐማድ አልታኒ ጋር ተገናኝተው በመምከራቸው የአሁኑ አዲሱ ስምምነት ሊሳካ ይችላል የሚለውን ግምት ካጎሉ ምክንያቶች መካከል ተጠቃሽ ሆኗል። የሐማስ ፖለቲካ ቢሮ አባል በሆኑት ካሊል አልሃያ የሚመራ የሐማስ ልዑካን ቡድን ከኳታሩ መሪ ጋር የተወያየ ሲሆን፣ በአደራዳሪዎች ለቀረበው የተኩስ አቁም ረቂቅ አዎንታዊ ምላሽ መስጠቱን ዢንዋ የዜና ምንጭ ዘግቧል። በኳታር የኤሚሮች ታሪክ በዕድሜ ትንሹ ሆነው እንደ አውሮፓውያን አቆጣጠር በ2013 የተሾሙት ታሚም ቢን ሐማድ በኳታር ከፍተኛ በትረ ስልጣን የተቆጣጠሩና ኳታር በውጭ ግንኙነትና ዲፕሎማሲ ቁልፍ ሚና እንድትጫወት ያደረጉ መሪ መሆናቸው ይነገርላቸዋል። በቆዳ ስፋት ትንሿን አገር ኳታር በዓለም አቀፍ የዲፕሎማሲ መድረክ ተደማጭና የሽምግልና ድባር ማድረግም ችሏል። ታሚም ቢን ሐማድ።
የሐማስና የእስራኤልን ቀጠናዊ ውጥረት ለማርገብም ኳታር ከአሜሪካና ግብፅ ጋር በመሆን ሁለቱን ተፋላሚ ወገኖች ለማደራደር ከዓመት በፊት ንግግሮች እንዲጀመሩና ሰላም እንዲወርድ ሲሰሩ ቆይተዋል። በሐምሌ ወር መጀመሪያም በኳታርና ግብፅ አደራዳሪነት በቀረበው የተኩስ አቁም ስምምነት ሁለቱም ተፋላሚ ኃይሎች ከ7 ወራት በኋላ አፈሙዝ ለማውረድ በእጅጉ ከጫፍ ተቃርበው ነበር። በዋናነት አደራዳሪዋ ኳታር በእስራኤልና በሐማስ መካከል የሚደረገውን የተኩስ አቁም ድርድር የአሸማጋይነት ሚናን በስፋት እንደተጫወተች የሚታወቅ ሲሆን፣ ከ2 ወራት በፊት ግን ኳታር እስራኤልና ሐማስን የማሸማገል ሚናዋን ለማቆም መወሰኗን መግለጿ ይታወሳል። በጋዛ እየተካሄደ የሚገኘው ጦርነት ከተቀሰቀሰ ጀምሮ እስራኤልና ሐማስ ተኩሱ እንዲያቆሙ ስታደራደር የቆየችው ኳታር ጥረቷ ባለመሳካቱ ተስፋ መቁረጧን ነበር በወቅቱ ያሳወቀችው። ከሰሞኑን ግን የጋዛ ተኩስ አቁም ስምምነትና ታጋቾችን የመልቀቅ የድርድር ሀሳብ እንደ አዲስ በጠረጴዛ ላይ የሚገኝ እቅድና አነጋጋሪ ርዕሰ ጉዳይ ሆኗል። የባይደን አስተዳደርም ትራምፕ ስልጣኑን ከመረከባቸው አስቀድሞ የተኩስ አቁም ስምምነቱን ለመድረስ እየተጣደፉ ይገኛሉ። እስራኤልም እንደ ሐማስ ሁሉ ከትራምፕ መምጣት አስቀድሞ የተኩስ አቁም ስምምነት ለመድረስ በእጅጉ ትፈልጋለች እየተባለ ነው። ለዚህ ደግሞ ምክንያት አድርጋ የምታስቀምጠው አወዛጋቢ ፕሬዚዳንት ጦርነቱን በድጋሚ ወደ ቀጠና የተለያዩ ሀገራት ሊያስፋፉት ይችላሉ የሚለው ግምቷ መሆኑን ተንታኞች እየተናገሩ ይገኛሉ። እስራኤል ከዚህ ባለፈ በታጋች ቤተሰቦች እየደረሰባት ያለው ፖለቲካዊ ጫና በቀላሉ እንደማይታይና ኔታንያሁን ጨምሮ ሹማምንቶቻቸውን እንቅልፍ የነሳ ጉዳይ ሆኖ ቆይቷል። ምንም እንኳን እስራኤል ስምምነት ላይ ለመድረስ በእጅጉ የምትሻ ቢሆንም፣ ከኔታንያሁ ሊኩድ ፓርቲ ጋር ተጣምረው መንግስት መመስረት የቻሉት የቀኝ ዘመም ፓርቲዎች አባላት ጦርነቱ እንዲቀጥል ግፊት እያደረጉ መሆኑን ተሰምቷል። የጋዛው ጦርነት ከ15 ወራት በፊት ጥቅምት 7 ቀን ሐማስ በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 የሚጠጉ ሰዎችን በመግደልና 251 እስራኤላውያን ታጋቾችን በመውሰድ ተቀሰቀሰ። ከዚያን ዕለት አንስቶ እስራኤል በጋዛ እየፈጸመች ባለው ጠንካራ የአጸፋ ጥቃት እስካሁን ከ46 ሺህ በላይ የሟቾች ቁጥር መመዝገቡን የጋዛ የጤና ሚኒስቴር መረጃ ያሳያል። በጋዛ የተነሳው እሳት ወደ ጎረቤት ሀገራት ለመንበልበል የአንድ ቀን ጊዜ የወሰደ ሲሆን፣ ሄዝቦላህ በጥቃቱ ማግስት በእስራኤል ላይ የወሰደውን እርምጃ ተከትሎ ጦርነቱ ወደ ሊባኖስ መዛመቱም ይታወሳል። በሄዝቦላና በእስራኤል መካከል በተደረሰው የተኩስ አቁም ስምምነት መሰረት ሁለቱም ወገኖች አፈሙዝ በማውረድ ለሊባኖሳውያን የሰላም አየር እንዲነፍስ ማድረጋቸውም ይታወቃል። ምንም እንኳን ሁለቱም ወገኖች የተኩስ አቁም ስምምነቱን እየጣሱ ስለመሆናቸው አንዳቸው ሌላኛቸውን እየከሰሱ ስሞታ ቢያቀርቡም፣ ቀጠናውን ለጊዜውም ቢሆን እፎይ ያስባለ ክስተት ሆኖ ዘልቋል። ጋዛም እንደ ሊባኖስ ሁሉ ምድሯ ከቦምብ ናዳ ነጻ ይሆን ዘንድ የሐማስም ሆነ እስራኤል ስምምነቱን መቀበላቸው የሚያረጋግጥ ፊርማቸው በእጅጉ ይጠበቃል።